እግዚአብሔር በልዕልና ሆኖ ነው ሰውን የሚመለከተው፣ ከእኛ ቁጣ በላይ ሆኖ። ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ እንደተባለ የእኛ ማዕበለ ጌጋይ የእሱን የፍቅር እሳት አታጠፋው፣ የእሱን የፍቅር ዛፍ አትነቅለውም። ከእኛ ልቡና ከፍ ብሎ ይመለከተናል። እናንተም በሞቴ ከፍ ብላችሁ ተመልከቱ። እስኪ ከአራዊት ከፍ በሉ፣ እንደ እግዚአብሔር እስኪ ከሰማይ ሆናችሁ እዩ። ኢትዮጵያ የእግዚአብሔር ሀገር አይደለች? አዎ ናት። ኢትዮጵያ የተክለ ሃይማኖት ሀገር አይደለች? ናት። ኢትዮጵያን እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ርስት አድርጎ አልሰጥም? አዎ። ኢትዮጵያን እግዚአብሔር ለድንግል ማርያም ቃል አልገባላትም? ናት። እና እንዲሁ ነን ስናልቅ ምን ሆኖ ነው እግዚአብሔር? ይውላችሁ አልቦ ዘይገብራ ለሠናይት። እግዚአብሔር ሐወጸ ላዕለ እጓለ እመሕያው። እግዚአብሔር ለኢትዮጵያ ምሕረትን ሊሰጥ ፈለገ። እመቦ ጠቢብ በሕግ በአምልኮ የጸና ሰው ቢያገኝ እግዚአብሔር ኢትዮጵያን ሊምራት ፈለገ። ተመልከቱ አለ ኋላሳ ኩሉ ዐረየ ወኅቡረ ዐለወ። የሰናክሬም ሰራዊት ከነንጉሱ እንደበደለ እኛም ተካክለን በደል። በቤተ መንግስት ከንጉስ እስከ ኳደሬ፣ ከመጨረሻው ባለስልጣን እስከ መጨረሻው፣ በቤተ ክህነት ከፓትርያርክ እስከ አጻዌ ኆኅት እስከ ዘበኛው ድረስ እስከ ቁልፍ ያዡ ድረስ ሁላችንም ሌቦች፣ ሁላችንም እንዲያ በመሆናችን እግዚአብሔር ማንን አይቶ ሊምረን ትፈልጋላችሁ? ኢትዮጵያ እኮ እንዲሁ ምን ተብሎ ይነገራል? ሌሎች ሀገሮች ሰማዕታትን ይገላሉ፣ ኢትዮጵያ በክብር ትቀበላቸዋለች። ሌሎች ይገሏቸዋል፣ ኢትዮጵያ ታከብራቸዋለች። ሌሎች ያሰድዷቸዋል፣ ኢትዮጵያ ውስጥ መጥተው ይነግሳሉ። ለኢትዮጵያ በረከት ይሰጣሉ፣ ለኢትዮጵያ ጥበቃ ያደርጋሉ። የሁሉ መልካም ተደርጎን ግን በገዛ እጃችን ስደተኞች፣ በገዛ እጃችን አይምሯችን የሸጥ፣ ሕሊናችን የሸጥ፣ ባህላችን የሸጥ፣ አለባበሳችን የሸጥ፣ ትዳሩ የተሸጠ፣ ሁሉ ነገር የተሸጠ፣ ስጋው ኢትዮጵያዊ አይምሮው አውሮፓዊ የሆነ ትውልድ ነው ያለ ማለት ነው። የተሸጠ ነው።